ባንክ account የሚባል ነገር አላውቅም፣ የለኝም። የአብዮቱ ቀጠለ አልቀጠለ አይደለም፣ ለእኔ አገር ነበረች። የዛን ጊዜ issue አደረገብኝ። የአገር እድገት አርቆ ከማየት አንጻር እኔ እንጃ ስንቶቻችንን ተማርን የምንለው እንደዛ ይታየን ነበር። የመኢሶን አፈጣጠር የብዙ ሀሳቦች መፋጨት ውጤት ነው። ትልቁ ምግባቸው ምስር ወጥ ነው እና ክትፎ ሁለት ይወዳሉ። የተሰጠኝ የስራ እንትን በጣም ለእኔ ግልጽ አልሆነልኝም። እዛ ሚዲያ አለ እንግዲህ ቴሌቪዥን ያነሳል ምናምን፣ ማብራሪያ መጠየቅ አትችልም። እና ማነጋገር እፈልግ ነበር እሳቸው። ተመልሼ ገብቼ ቤተሰቤን ትንሽ ወደ ድሬዳዋ ልኬ ነበር። እኔ ወደ ውጭ ለመላክ አልተሳካልኝም። ቤተሰቦችን አንተ እንደምትለው ደረቁ ኮሚኒስት አልነበርኩም 83 መጨረሻ ላይ። ኢትዮጵያም ደግሞ እንዲህ ስትሆን ደግሞ ዝም ብሎ መታየት አይታየኝም። እንኳን ተወስጄ መታረድ ቀር በዛ እስር ቤት ሁኔታ በዛች ደረጃ በቃ እነሱም ሰላም አጥተው እኛንም ሰላም ሲያሳጡ ለረዥም ጊዜ የቆዩ ሰዎች ነበሩ። የምኖረው ኮንዶሚኒየም ውስጥ ነው እና ጥሩ ጥሩ ቤት ነው ያለኝ። ጥሩ ቤት ነው ያለችኝ። ቁልምጫ ያለች ነች። እኔ ሀገሬ እና ሕዝብ ማገልገሉ ስለቀደመብኝ የራሴን ህይወት በዛ ስከፈሉ በእሷ ምንም ቅንጣት ቅር ቢለኝ ነገር የለም።
የእርግብና የድመት ኮሚቴ የሚባል ነበር። የተለያዩ ታሪኮች ይጻፋሉ። ሁሉም የየራሱን ያስቀምጣል። ከዛ ውስጥ ትውልዱ ምን መርምሮ እውነታውን ሊያገኝ ይችላል። ለምሳሌ አሁን ባነሳነው ታሪክ ስለ ቀይ ሽብር ሲነሳ በኢትዮጵያ የፖለቲካ ትግል ታሪክ ጠባሳችን ሆኖ የሚነሳ ታሪክ ነው። ስለ አጀማመሩ ሲነሳ እስካሁን 50 ዓመት ሞላ። ትክክለኛውን ነገር አዲስ ትውልድ መርምሮ ለማግኘት እጅግ አስቸጋሪ ሆኗል። እንዳሉት ነጭ ሽብርን ኢህአፓ ቀድሞ ጀመረ ይላል መኢሶን ራሱ። ምክንያቱም የኔ አመራር የነበሩ ሰዎችን በመግደል ሞት የተጀመረው በእኔ ላይ ነው ብሎ መኢሶን ያስቀምጣል። ምክንያቱም ዶክተር ፍቅሬ መርድ፣ አቶ ተመስገን ማዴቦ፣ የሸዋሉል መንግስቱን ጨምሮ የእኔ ቀዳሚ target የተደረጉ አባሎቼ በዚህ መልኩ ተገደሉ ይላል። ኢህአፓዎች ደግሞ የ May Day በዓል ላይ ደርግ ጭፍጨፋ ጀመረብን ብለው ውንጀላ ያነሳሉ። እንደሚያውቁት ፕሬዚዳንት መንግስቱ ደግሞ አብዮቱ የተጀመረው በእኔ ደም ነው ይላሉ። ይሄንን ከሶስት አቅጣጫ የመጣ የየራስ ማስረጃን ይዞ ትውልዱ እውነታውን እንዴት ሊያውቅ ይችላል የሚል ጥያቄ ስላለ ነው እኔን ጨምሮ ደጋግመን እዚህ ጉዳይ ላይ እያነሳን ያለ ነው ዶክተር አለሙ። ስለዚህ በዋናኛነት ስለ ቀይ ሽብር ካነሳ የእርስዎን ምልከታ እንዳሉት እንደ መኢሶን የላይኛው ወይም ወሳኝ አመራር ካልሆነ እንደ አንድ እንደ ዶክተር አለሙ አበበ ስለ ቀይ ሽብር ምን ይላሉ እርስዎ?
ያው ምን መሰለህ፣ አሁን እኮ ማለት አይደለም ወሳኙ፣ እነዚህ record ኦች ናቸው። የአጭር ጊዜ ነው፣ ብዙ አይደለም። ሄዶ ማየት ነው። ጊዜ time factor እኮ ነው አሁን የምነጋገረው የጊዜ ነው። ማጀመረ መከራከር እኮ አያስፈልግም። ምክንያቱም እነዚህ ድርጊቶች የተደረጉባቸው ጊዜቶች በሙሉ ይታወቃሉ። ስለዚህ ጊዜዎቹ ይናገራሉ። በቃ እነሱ ጊዜዎቹ መመርመር ነው። ታሪክ ማጥናት የፈለገ ጊዜዎቹን ይመረምራል፣ ያያል።
ስለዚህ እኔ የምልህ ነገር የለም ነው የሚሉት።
የትኛው ነው የለም የምልህ?
አይ ማለት እርስዎ እንደ ዶክተር አለሙ አበበ የሚሉኝ ነገር ካለ ቀይ ሽብርን
አለ እኮ የምልህ ምንድን ነው፣ አሁን እኔ ብዙ ጊዜ አከራካሪ ነው ማን ነው የጀመረው የሚል ይባላል። እውነትም ነው ይከራከራሉ። እኔ ግን ምን ያከራክራል? ይሄ እኮ መሬት ላይ ያለ ነው።
እርስዎ ምን ብለው ነው የሚያምኑት?
ከምን አንጻር?
አጠቃላይ አጀማመሩን በተመለከተ ቀይ ሽብርን ማን ጀምሮታል ብለው ያምናሉ? እንደ አንድ ዶክተር አለሙ አበበ።
እንግዲህ ምንድን ነው ሁለት ነገር ነው። አንደኛ አስተሳሰቡ ከየት መጣ ነው። ምንድን ነው ይሄ አስተሳሰብ ራሱ በራሱ ከየት መጣ? እና የኢትዮጵያ የመጀመሪያ experience ነው።
ወይስ ቀደም ብሎ የነበረ ነው? እና በዚህ በኩል የታወቀ ስለሆነ ጊዜ አላጠፋም። ከራሻ አብዮት ጀምሮ ብቻ አይደለም፣ ከፈረንሳይ አብዮት ጀምሮ የመጣ ክስተት ነው። እንግዲህ አብዮት በሚመጣበት ጊዜ በአብዮቱ ወቅት እንዲህ አይነት ክስተቶች አሉ። እና አሁን አንዳንድ ጊዜ በሚገርመው ሁኔታ የትኛው ነው የእኔ ነው ወይስ ያንተ ነው ቀይ ሽብር በመባባል ሁሉ እስከ መከራከር የሚያደርስ አጋጣሚዎች ይፈጠራሉ። ነገር ግን እነዚህ ነገሮች የሚመጡት ምንድን ነው? በአንድ ወቅት ሕግ የማይገዛቸው ከሕግ ውጭ የሆኑ የትግል እንቅስቃሴዎች አሉ። እነዚህ ምንድን ናቸው? በቃ አንድን ኃይል ለማሸነፍ ማሸበር ነው፣ ማሸበር ነው። ስታሸብረው ልታሸንፈው ትችላለህ የሚል ግምት ይኖራል። በዚህ ምክንያት በዚህ መልክ የሚደረጉ ትግሎች የሽብር ትግሎች ይባላሉ። ጥያቄው ቀይና ነጭ የእንትን ነው፣ የታሪክ መነሻ አላቸው color ኦቹ። ግን መጨረሻ ላይ ሆነው የተገኙት ምንድን ነው? ነጭ ሽብርን የሚያካሂዱት አብዮቱን የሚቃወሙ፣ ቀይ ሽብር የሚካሄድባቸው ደግሞ በአብዮቱ አማካኝነት የሚል አጠቃላይ ድምዳሜ አለ። ይህንን ድምዳሜ በኢትዮጵያ ውስጥ በተማሪ እንቅስቃሴ ያለፍን፣ አብዮት የሚለውን ግንዛቤ ቀደም ብለን ተረድተን የነበረን ሰዎች ይህን ግንዛቤ ይዘነዋል አለ፣ ከኢትዮጵያ አብዮት በፊት ማለት ነው። ስለዚህ አሁን ኢትዮጵያ አብዮት ውስጥ ሲመጣ የትግል ስልት ሆኖ በሚታይበት ጊዜ እንደ ትግል ስልት በድርጅት እና በፖለቲካ አወቃቀር መጀመሪያ የገባው ኢህአፓ ነው። ይህን እነሱም ራሳቸው የሚክዱት ነገር አይደለም። ምናልባት ሁሉንም ግድያዎች የቀይ ሽብር ወይም የነጭ ሽብር የማድረግ ነገር ከመጣ ከቀይ ሽብር ውጭ የተደረጉ ግድያዎች በደርግ ጊዜና በመንግስትም የተደረጉ ነገሮች የቀይ ሽብሩ አካል ሆነው ሊተረጎሙ ወይም ከሆነ እሱ እንግዲህ ቅድም እንዳልከው አሁን የ May Day ግድያን የቀይ ሽብር አድርጎ ከተወሰደ የ May Day ግድያዎች ነበሩ። አዎ፣ ያ መንግስት ተቃዋሚ ነኝ በሚለው ተቃውሞ በተነሳው አካል ላይ የወሰደው እርምጃ ነው። ያንን አምጥተን ከቀይ ሽብር ጋር ካገናኘነው፣ አይ እኔ ነጭ ሽብር ውስጥ የገባሁት በዚህ መልክ ግድያ ስለተጀመረ ነው የሚል ከሆነ ሊሆን ይችላል። ግን የቀይ ሽብር አካል አልነበረም። ያ የቀይ ሽብር አካል አልነበረም። ስለዚህ እኔ እንዲህ ጸጉር ሰንጥቀን እዚህ ከምል ይልቁንስ መሰረታዊ ነገር ነጭ የምንበለው ቀይም ትክክል ነበር ወይ ነው እኔ ለእኔ የሚሰማኝ። ምን ትለኛለህ ወዳልከው ልምጣልህና ለእኔ ሁለታችንም ሁላችንም ትልቅ ስህተት የሰራንበት ክስተት ነበር። በፍጹም ወደዚህ ልንገባ የማይገባን አስተሳሰብን ሆድ ሰፊ እንደሚባለው በተራ አነጋገር፣ ነገር ግን በጣም የተለያዩ አስተሳሰቦችን ልዩነትን ተቀብሎ በልዩነት ውስጥ ለትክክለኛው መስመር በምንም አይነት እርስ በርስ በሚያጋድል መልኩ ሳይሆን የፖለቲካ ትግል፣ ሰላማዊ በሆነ የፖለቲካ ትግል የማካሄድ ባህል ልናዳብር ሲገባን መጨረሻ ላይ የዚህ አይነት ነገር ውስጥ ገብተን የኢትዮጵያን ሕዝብ ጎዳን፣ በኢትዮጵያ ውስጥ ትልቅ ችግር አደረስን። ይሄ ነው ለእኔ መደምደሚያ፣ ይሄ ነው። እገሌ ነው እገሌ ነው አይደለም ጥያቄው። ምክንያቱም እሱ ስለቀደመ እኔ ቀጠልኩ፣ እሱ ስለቀጠለ እኔ ቀጠልኩ justification ይመስላል ላደረኩት ነገር። በእኔ እምነት ማንኛችንም ወገኖች ያደረግነው ነገር ትክክል አልነበረም። በፍጹም ትክክል አልነበረም። ትልቅ ስህተት ነው።
ዞሮ ዞሮ
ጉዳት አድርሷል። ይሄ ነው።
ጉዳዩና ተግባሩ ትክክል አልነበረም። አሁን ላይ ሆነን ስናስበው ችግሮቻችንን በንግግር በውይይት ብንፈታ ኖሮ እንዲህ አይነት የታሪክ ጠባሳ አይፈጠርም ነበር። የድርጊቱን አስነዋሪነት ወይም ተገቢ ያለመሆን እንመን ነው የእርስዎ መደምደሚያ አሁን ላይ ሆነ?
ለእኔ መሰረታዊ ይሄ ነው። ምን መሰለህ አቶ ተወልደ፣ መሰረታዊ ነገር አሁንም ቢሆን የራሴን አቅም ትክክል ለማስመሰል የለም አንተ ነበርክ የጀመርከው ምናምን እምል፣ ይሄ እኮ መጀመሪያ ራሱ ሁለታችንስ ትክክል ነበር ወይ? ማንም ይጀምር ማንም፣ ማንም ይቀጥል ማንም። እኔ እዛ ላይ ነው አንድ ጊዜ ለራሳችን ሕሊና ሲባል አረጀን፣ እድሜያችን ገፋ። ምንድን ነው ለዚህ ትውልድ ትተንለት? አሁንም ቢሆን የለም እሱ ነው እንዲያደርገኝ እንዲህ የምለው ነው የምናሳልፍለት ወይስ no ሁለታችንም ተሳስተን ነበር፣ በቃ አለቀ። Please የአዲሱ ትውልድ እዚህ ውስጥ አይግባ። እኛ በቂ damage አድርገናል። ለምንድን ነው ይሄ ትውልድ የሚቀጥል? የፖለቲካ ትግል እስከ መቼ ነው በጥላቻ ላይ የሚመሰረተው? Unfortunately እኮ እኛ ስንጀምር ገና በተማሪ ማህበር ደረጃ እያለን እኮ ነው ወደዚህ የገባነው። ቀይ ሽብር ምናምን አልበለው እንጂ ስም ማጥፋቱ፣ በስም ማጥፋት ነው የጀመርነው መጀመሪያ ገና ከአብዮቱ በፊት የተሳሳተ መንገድ ሀሳባችንን ማክሸፍ ሲያቅተን፣ የሌላውን ሀሳብ ማሸነፍ ሲያቅተን ያንን ሌላ አካል ወስደን እንለጥፍበታለን። አንድ ቅጽል old guard እንላለን። ይሄ ዝም ብሎ ቅዠታም ወጣቶች እንላለን።
የሲአይኤ ቅጥረኛ።
የዛ ሂደት የተመጣን የ67 የ70 ምናምን አብዮት ላይ አመጣን።
አሁንም ቀጥሏል።
ስለዚህ ምንድን ነው ለእኔ ምን መሰለ ትልቁ ነገር absolutely ሁላችንም ስህተት ነበር። የኢትዮጵያን ሕዝብ ይቅርታ ልንጠይቅ ይገባል። ጉዳት አድርሰናል። በቃ ይሄ ያለምንም ማወላወል ደፍረን መናገር መቻል አለብን። እኔ ደፍሬ እናገራለሁ። ለምን? አዎ በወቅቱ አምኜበት ገባው። ግን ዛሬ ሳየው እንዴ ምንድን ነው አንዳንድ ጊዜ ይሄ አስተሳሰቦች እኮ ትክክል ናቸው። ይሄን ሲመታ ይሄን ስጠው extreme ሊመስል ይችላል። አይደለም እንዴ? ቻል ነው በቃ አንተ እሱ በሄደበት አትሂድ። ያን ማድረግ አቃተን እኮ። እኔም ጀምሬው ከሆነ አለሙ በሄደበት አልሄድም ብሎ የቆመ የለም። ሌላው ጀምሮት እንደሆነ እኔ ስከተል እሱ በሄደበት አልሄድም አላልኩም። ለእኔ ማን ነው ጀማሪው አይደለም important። እና ስለዚህ ዛሬ በዚህ እድሜያችን ቢያንስ ቢያንስ መሳሳታችንን አምነን ህዝብን ይቅርታ ጠይቀን በተለይ በተለይ ይሄ አዲስ ትውልድ ደግሞ እዚህ ውስጥ እንዳይገባ ነው። ግን እንዳልከው ነው፣ ዘገየን ይመስለኛል። ዘገየን። ዛሬ የምናየው ክስተት ከኛም በባሰ አፈጻጸም ነው ትግሉ እየተካሄደ ያለው አንዳንድ ጊዜ። እና ያ ምናልባት እኛ በወቅቱ ይህን ነገር አስገንዝበን ቢሆን ኖሮ ይመለስ ይችል ነበር፣ አላቅም። ግን ቢዘገይም ግን ለህሊና የሚሻለው ይሄን ማድረግ ነው። እኔ አቶ ተወልደ ለፍርድ ቤት ቃሌን የሰጠሁ ጊዜ ነው ይሄ አሁን የምነግርህን አቋም የወሰድኩት የገለጽኩት በይፋ። ስለዚህ እዚህ ላይ ይመስለኛል እና እኔ ስለ ቀይ ሽብር ነጭ ሽብር ዛሬ ልል የምፈልገው እንደ ቅድም አንዳንድ ነገር የማነሳብህ እንዲሁ ዝም ብሎ academic ከመሆንና እውነትን ደግሞ ፈልጎ ምንም እውነት ፈልገን ብናገኝ ነጭ ሽብርና ቀይ ሽብርን justify የሚያደርግ እውነት የለም። በቃ እሱ መኖር አልነበረበትም በፍጹም። እና ትውልድ 30 ጊዜ ቢመረውም የአስተሳሰብ ልዩነትን አምኖ አምኖ ማለት አለሙም ራሱን የቻለ ሰው ነው። ተወልደም ራሱን የቻለ ሰው ነው። ተወልደም የራሱን አቋም የመያዝ መብት አለው እንደ አለሙ ሁሉ። ስለዚህ ይህም መብቱን አልነካበትም። አስተሳሰቡን ግን እታገለዋለሁ፣ ትክክል አይደለም ብለዋለሁ። እሱም እኔን ይለኛል። መጣላት አይደለም፣ ይሄ ጥል አይደለም። ይሄ መቀጠል አለበት። አድርባይነት ይሆናል አለበለዛ፣ ይህም ጥሩ አይደለም። ስለዚህ በጥሞና መከራከር ይቻላል እና ይሄንን ትተን ብንሄድ ኖሮ የኔ ትውልድ በጣም ደስ ባለኝ ነበር። Unfortunately ይሄን አይደለም ትተን ሄድነው፣ መገዳደልን ነው ያስተዋወቅነው። ይህ ሀቅ ነው፣ እውነት ነው። እና እኔ ልልህ የምችለው ስለ ቀይ ሽብርም ስለ ነጭ ሽብርም ይሄንን ነው አቶ ተወልደ።
በዚህ አጋጣሚ አሁን ዶክተር አለሙ እንግዲህ ከእርስዎ በፊት ኮሎኔል ፍስሐ ደስታ በመጽሐፋቸው ላደረግነው ሁሉ ለጥፋቱ ይቅርታ ጠይቃለሁ፣ ላደረግነው መልካም ነገር ደግሞ ኮራለሁ ብለዋል። ከዛ በኋላ ጓድ ፋሲካ ሲደልልም እንዲሁ ለመጀመሪያ ጊዜ ወደ አደባባይ በቴሌቪዥን ሲቀርቡ አስታውሳለሁ። እና ንግግሬን ከመጀመሬ ወይም ቃለ ምልልሴን ከመጀመሬ በፊት ለሰራነው ስህተት ይቅርታ እንጠይቃለን ሲሉ አስታውሳለሁ። በመጽሐፋቸውም ያስቀመጡት ነገር እና ሚዛናዊነት እንደተጠበቀው ነው ማለት ነው። ምናልባት ዶክተር አለሙም ከዚህ የተለየ ሀሳብ የለኝም፣ በዛ በቀይ ሽብርና በነጭ ሽብር ወቅት ለተፈጠረው ነገር ይቅርታ ጠይቃለሁ ነው ትውልዱንም ህዝቡንም እያሉ ያሉት። ይሄን ደግሞ ፍርድ ቤት እያለሁ የያዝኩት አቋም ነው ነው እያሉኝ ያሉት።
አዎ።
በጣም ጥሩ። በቃ ከዚህ ርዕስ ወደ መውጣት እየሄድን ስለሆነ ምናልባት አሁን ዘግተነዋል በይቅርታም እርስዎ በሚፈልጉትም ነገር ማለት ነው። ከታሪክ አንጻር ግን ይህ ጊዜ ምን ያስታውሶታል? ከዛ በተያያዘ ግን ከመኢሶን ርዕስ ልንወጣ ስለሆነ አንድ ሁለት ጥያቄዎች አቀርባለሁ። ዞሮ ዞሮ ግን አሁን ይቅርታ በጠየቁበትና በዘጋነው ጉዳይ ጊዜውን እንዲያስታውሶትና ጎረምሳው ወይም ወጣቱ ወይም በዛን ዘመን የነበሩት ዶክተር አለሙ አበበ ለአዲሱ ትውልድ ምን ይመስላል የሚለውን ከዚሁ ጉዳይ ጋር የሚያያዝ አንድ ቪዲዮ ልጋብዞት እና ወደ ሌሎቹ ጥያቄ እመጣለሁ። ይህን ቪዲዮ ሲያዩ ምን አስታወሱ?
Moments when some areas were impossible to function in. There was daily assassinations. There was time when we had to bury as much as five, six comrades per day. There was time when it was impossible to read the newspaper without a photograph and a history of a certain comrade being published and how he was assassinated. But they were enjoying, and practically not much has been done on them or on their control. And because of this, the white terror was reigning very much in Addis Ababa. And for the Kebele elected, for the members of the Committee for the Defense of the Revolution, for revolutionary individuals, for progressive people who stood for the strengthening of the Kebele, it was impossible to walk on the street without glancing back and forth. And this intolerable condition, which was suffocating the revolution and which was practically going to a brink of certain drastic and decisive counter-revolutionary action, was realized very well by the broad mass when a number of counter-revolutionary force people, especially the agents of EPRP, were exposed and they were asked to give their hands. They were asked to surrender. They wanted to resist, and because of this, they had been annihilated on the spot. And these exposed agents of the EPRP, especially, were given political education, were detained by the Kebeles, not to be shot one after the other, as I hear is said in most of the Western papers.
አስታውሰዋለሁ ይሄንን እንትን። ያው የውጭ ጋዜጠኞች የሆነ በዓል ጊዜ መጥተው አጠቃላይ ምክር ቤት መጥተው ነው እና ስለ ከተማ ውስጥ ስላለው የጸጥታ ሁኔታ፣ ስለ ቀይ ሽብር፣ ስለ ነጭ ሽብር አንስተው ነበረ እና ለዛ ነው መልስ ስሰጣቸው ነበር፣ ሳስረዳቸው የነበረው በወቅቱ የነበረውን ሁኔታ። እና ያው እንግዲህ ቅድም እንዳልኩ ነው፣ እኔ እነዚህ ነገሮች በዛን ወቅት በነበረው ሁኔታ እኔ አዲስ አበባ ከንቲባ ሆኜ ቁጭ ብዬ ስልክ ይደወልልኛል። ጓድ እገሌ ሞተ፣ ለምን ዮሴፍ የቀብር ቦታ እንዲፈቀድ ያስፈልጋል። ይበቃል። እስከ መቼ ነው እኛ ብቻ የምንቀብረው? እኛ terrorized የምንሆንበት፣ እኛ የምንሸማቀቅበት፣ እነሱ ግን በፈለጉ ጊዜ የፈለገውን ሰው የሚገድሉበት ሁኔታ መቀየር አለበት የሚል እምነት ነበር። መቀየር አለበት የሚል እምነት ነበር። ወቅቱ የጥይት ንግግር ውስጥ ስለተገባ አይነት ነገር እና የዛኑ መንፈስ የያዘ ገለጻ ነው ገለጻው እና አስታውሰዋለሁ። እንግዲህ ምናልባት ጥሩ አደረክ አሁን ያንን ማምጣትህ። እንኳን ሌላ ሰው እኔ ራሴ እንኳን ሳይ እንዲህ አይነት እንዲህ አይነት ጺም ነበረኝ እላለሁ። ጺም አሳድግ ነበር። በነገር ላይ ጺሜን እኔ ከሞላ ጎደል ያሳደግኩበት ሌላ ምክንያት ነው። ብጉር ያስቸግረኝ ነበር እና ብዙ ጊዜ ሐኪሞችም ምንም መከሩ እና መጨረሻ ላይ እነሱ suggest ያደርጉልን እስቲ ለተወሰነ ጊዜ ፀጉርህን ተወው፣ ምላጭ irritate እያደረገው ነው እና ተወውና ፀጉሩ በደንብ ይደግ፣ የቆዳ irritate ማድረግ እንትን ይላል፣ ይሰክናል እና ተመልሶ መላጨት ልትሞክር ትችላለህ የሚል advice ሰጥቶኝ ነበር እንጂ ምላጭ በነካው ቁጥር እንትን ይላል፣ irritated ይሆናል። እና አሁንም እንኳን በትንሹ አለብኝ እና እየተጠነቀቅኩ ነው። ድሮ ደግሞ ወጣቶችን አናናቅም፣ ባረጀውም በምኑም ምላጭ ብለን እንፈገፍጋለን እና ሰው በዛ ምክንያት ነው። ግን አጋጣሚ ሆኖ ደግሞ በአብዮት ወቅት ሆነና ተያይዞ አዎ በቃ እንደዛ ይባላል።
ኮሚኒስት ነዎት።
አይደለም፣ ምክንያቱ ሌላ።
አዎ፣ እሱንም አስረዱኝ። ግን ሌሎች አሁን ከኮሚኒስትነትዎት ጋር የተያያዘ ይመስላል።
እንደዛ ነው።
በጣም ጥሩ። ከዚሁ ርዕስ እየወጣን ስለሆነ አንድ ሁለት ጥያቄዎች ላንሳና ለምሳሌ ቅድም እንዳልኩት ከመኢሶን ጋር ተያይዞ የሚነሳ ነገር ስለሆነ ነው። በኢትዮጵያ አብዮት ታሪክም አንድ ጉልህ ስፍራ የያዘም ስለነበር ነው። እርስዎ የሚያውቁት ነገር ካለ እንዲያጋሩ ፈልጌ ነው። መጀመሪያ ስለ መኢሶን ሳነሳለሁት በተለይ ከተለያዩ ሀገራት ጋር መኢሶን የነበረውን አስተዳደር ወይም መንግስት አስተዋውቋል ወይም መደላድል ፈጥሯል ከሚለው አንጻር ጋር ተያይዞ ሌላ ታሪካዊ ክስተት ስለነበር ነው። ዶክተር ነገደ ጎበዜ በ1970 ዓመተ ምህረት ከየመን ምን ሊያደርጉ ነበር አዲስ አበባ የመጡት? እርስዎ የሚያውቁት ነገር ካለ ከዚህ ጋር ተያይዞ የሚነሳ ብዙ ነገር ስላለ።
እኔ አሁንም ሁሉን ነገር አላቅም ትለኛለህ እንዳትለኝ እየፈራው ነው እንጂ በእውነት ለመናገር እኔ በወቅቱ አላቅም ነበር። Even እንኳንስ ምክንያቱን even ክስተቱንም አላቅም። በኋላ ነው ያው እንግዲህ አንዳንድ ጊዜ ችግር አለ። ያው ምንድን ነው ይሄ ኩዴታ የሚያስቡ ሰዎች ምናምን የሚሉ የሚወሩ ወሬዎች አሉ፣ ይኖራሉ። እና አንዳንድ ጊዜ እኔንም ይመለከታሉ እነዚህ ነገሮች። እና እንደውም እንደው በዚህ አጋጣሚ ላንሳው እና በጣም የሳቅኩት አንድ ጊዜ ማረሚያ ቤት ገና እንደገባን አንድ የደህንነት ኃላፊ የነበረ ሰው በሆነ ምክንያት ትንሽ አልተግባባንም። እና ብዙ ጊዜ ደግሞ እኛ እንግዲህ ስንግባባ አውቀህ የለ እንዴ ምናምን አይደለም የምንለው፣ ምን እንዴት ትዘንጣለህ አይነት ነገር። እና በዛ አይነት መንፈስ አውቀህ የለ እንዴ እናንተ እንዲህ መንግስት ለመገልበጥ ስትሞክሩ የነበረ ሰው አልነበር አለኝ። ደነገጥኩ፣ በጣም ደነገጥኩ። እውነት ለመናገር እንዴ እንደዚህም ትልቅ ሰው ነበርኩ እንዴ ብዬ ራሴ። እና እንግዲህ ትልቅ ትልቅ ባለስልጣን የነበረ ነው ደርግ በደህንነት ውስጥ እና ዛሬ በህይወት የለም። እና አንዳንድ ጊዜ እንዲህ የተጣመሙ አስተሳሰቦች ሁሉ የሚፈጠሩ አሉ። እና አሁን ነገደ መጥቶ ከሄደ በኋላ አንዳንድ ነገር አዝማሚያ ያለው በራሴ ነው። እና በኋላ ነው ሰዎች አነጋገር እንጂ ነገደ እኮ እዚህ መጥቶ ኩባኖች እንደዚህ ያስገብተውት ምንድን ነው በኋላ እንደገባኝ misunderstanding ኩባኖች ማስታረቅ ፈልገዋል ይመስለኛል መኢሶን እና ደርግን።
ፕሬዚዳንት መንግስቱ።
አዎ፣ እንደገባኝ ባልሳሳት፣ አሁንም እርግጠኛ አይደለሁም፣ እንደሰማሁት ነገደ ኩባ እንዲሄድ ይፈልጋሉ። እሳቸው ኩባ ስለሚመጡ በዛ ምክንያት ወደዛ እንደሚሄድ አይነት ያለው misunderstanding ይለውና
እሳቸው ጉብኝት ላይ ነበሩ አይደለ እንዴ? እዛ ነበሩ።
ኩባ ጉብኝት ላይ ነበሩ እኮ፣ ሰው የሉም ነበር እዚህ። እሱ ነው እኮ ነገሩን በጣም ያጋነነው።
ያበላሸው እሱ ነው። አዎ።
አዎ፣ ያገነነው እሱ ነው። ኩባኖችም ጋራ እንትን ውስጥ ቂም መጥፎ ነገር ውስጥ ያስገባው ያ ነው። ምን አስባችሁ ነው እሱን ያስመጣችሁት እዛ ወደሚል
እንዲያውም የሰማሁት ምንድን ነው፣ እርስዎ ካወቁ አላውቅም፣ አለባበሳቸው ሁሉ እንደ አረቦች አይነት አለባበስ አልብሰው ነው ያመጧቸው የሚል ሁሉ ነገር ነበር ዶክተር ነገር።
እና ስለዚህ በዛ መልክ ነው። እና ግን ያው ከታወቀ በኋላ የሚወጣበትን መንገድ አመቻችተው ወጥቷል። እና እንደውም አሁን እንደው ይሄንን እኔ በቅርቡ ነገደ መጥቶ ነበር እዚህ ኢትዮጵያ እና አግኝቼው ነበርና ብጠይቀው ኖሮ ደስ ባለኝ ነበርና እና ብዙ ነገር ስንጫወት ይሄን አልተነሳም እንደ አጋጣሚ። እና በእውነት እኔ እንደው exactly ነጥቡን አላውቅም፣ ግን እንዲህ አይነት እንደምታ ነበረ። As if እሳቸው ከዚህ ሲወጡ እንደዛ አይነት ነገር እና ኩባኖች እጃቸው እንዳለበት አይነት ይወራ ነበር ይባላል።
በጣም ጥሩ። እንዲያው መኢሶን እንግዲህ 1969 ከመጋቢት ጀምሮ አፈገፈገ፣ ፈረጠጠ፣ የተለያዩ ስሞች ተሰጥተውታል፣ ያውቁታል። እሱን መድገም አልፈልግም። ግን ከዛ በኋላ ዶክተር አለሙ አበበ፣ ዶክተር ያየህይራድ ቅጣው፣ አቶ ግርማ በሻን ጨምሮ የተለያዩ ሰዎች እንዴት ወደ አብዮታዊ ትግል ወይም አብዛኛው ሰው የሚረዳውን ነገር ላንሳ ብዬ ነው፣ ወደ ደርግ ወይንም በኋላ ላይ የኢህዲሪ መንግስት ወደ ሆነው መንገድ እንዴት ታጥፋችሁ ሄዳችሁ፣ እንዴት ይሄ አይነት ሁኔታ ተፈጠረ የሚለውን ደግሞ ጥቂት እናንሳ።
አዎ፣ ትክክል ነው። ያው መኢሶን አመራር ህቡም ከገባ በኋላ እኔ በመድረክ ላይ ቀጥያለሁ፣ ቆይቻለሁ። እስከ 83 ነበርኩኝ። ምክንያቴ በጣም ቀላል ነው። ለምንድን ነው? እኔ በመሰረቱ የመኢሶን አመራር በዚህ ጉዳይ ላይ የወሰደውን አቋም አልደግፍም ነበር። ይህን ደግሞ በግልጽም ይታወቃል። ባሉት መንገዶች ሁሉ ድርጅቱም አቋሜን ያውቃል ከሆነ በኋላ ማለት ነው። ምክንያቴ ምንድን ነው? ትግል ውስጥ ስትገባ አንተ ያው አንድ ነገር ወስነህ ነው። መስዋዕትነት ይመጣል፣ ትቀበላለህ። እስኪመጣ ድረስ ደግሞ ትታገላለህ። እና በወቅቱ በኢትዮጵያ ውስጥ የነበረው ሁኔታ፣ በነበረው የድርጅቱ አመራር ግምገማ በመኢሶን ላይ በጣም ትልቅ አደጋ አዣንቧል አለ። ያንን ደግሞ አደጋ የሚያመጣው ደርግ ነው። ስለዚህ ይሄንን አደጋ መቋቋም የሚቻልበት ሁኔታ ህቡ በመግባት ነው በሚል ነው መሰረታዊ ውሳኔ ያሳለፈው እንደገባኝ። አደጋው ነበር ወይስ አልነበረም የሚለው ትንተና ላይ መግባት ብዙም አስፈላጊ ላይሆን ይችላል። ነገር ግን እኔ መሰረታዊ ሀሳቤ ይሄን አደጋ እኮ ተሸክመን ነው ገና ከመጀመሪያው አብረን እንስራ በሚባልበት ጊዜ፣ በማንኛውም ጊዜ የሀሳብ ለውጥ በሚኖርበት ጊዜ ያው እኛም አንድ ነገር እንደምንሆን እንገምታለን። እኔ በግሌ ሁልጊዜ ሆይ ሆይ መባባል ላይመጣ እንደሚችል፣ አንድ ካልሆነ አንድ ደረጃ ላይ ሀሳብ መከፋፈል እንደሚመጣ ይታወቃል። እና የዛ ጊዜ የሚመጣውን ነገር መውሰድ ነው። ሁለተኛ እንደዚህ አይነት ነገር ደግሞ እንዲህ ዝም ብሎ ከምድር ተነስቶ የሚደረግ ነገር ሳይሆን ከመነሻ ገና ገና ከመነሻ የመንገድ አካሄድን ለሁሉም ነገር መዘጋጀትን ይጠይቃል። መኢሶን ለዚህ አልተዘጋጀም ነበር እና እንዳለ ከከፍተኛ አመራሩ እስከ ተራ አባሉ ድረስ አንሳፏታል ወደ መድረክ እና እንደ ሰጎኑ አይነት ብጤ ነው የሚሆነው። ራስ ቢቀበር ሰውነት ውጭ ነው። እና ስለዚህ መኢሶን በጣም ብዙ አባላት አሉት። ሁሉም ህቡ የሚገባ አይደለም፣ ግን ብዙ በተለያየ መልኩ እንኳን የሆነው ትንሽ ወደ መኢሶን የቀረበው በመኢሶን የሚጠረጠርበት በየመንግስት መዋቅሩ፣ በየህዝብ ድርጅቶቹ፣ በከነማም በምንም ውስጥ አሉ። እነዚህ ሁሉ ምንድነው የሚሆኑት? እና ያልተዘጋጀ የትግል ስልት ነው አካሄዱ እና አደጋ ነው፣ በድርጅቱ ላይ አደጋ ነው final የሚያመጣው የሚል ነበረ የግል ድምዳሜ። ሁለተኛ በእኔ ግምት ደግሞ የሚታሰበው አደጋ ድረስ እንዲህም exaggerate በተደረገ ደረጃም ድረስ ይመጣል ብዬ አልገምትም። በመኢሶን ውስጥ በጣም ግልጽ የሆነ ነገር ነበር። በነገር ላይ መኢሶንን የማግለል፣ መኢሶንን ወደ ጎን የማድረግ፣ ለምን አሁን በኋላ በወጡ መጽሐፎች እና በሚገልጿቸው ነገሮች መኢሶን ለስልጣን ነው የሚታገለው፣ ስልጣን ለመያዝ ይፈልጋል የሚል ስጋት በውስጣቸው ነበረ። እኔ በጣም የሚገርመኝ ግን ፖለቲካ ፓርቲ ታዲያ ለምንድን ነው የሚሰራው? ጥያቄው በምን መልክ ስልጣን ነው እንጂ የሚለው ነገር ፖለቲካ ድርጅት ከሁሉ በፊት ከስልጣን ውጭ ራሱን አያይም። ነገር ግን በምን መልክ፣ መቼ፣ እንዴት ነው የሚለው እኔ መኢሶን በምንም ጊዜ እንዲህ አይነት አስተሳሰብ ኖሮት ጊዜው አሁን ነው ያለበት ጊዜም አልነበረም ብዬ ነው የማምነው። Because ህዝብን በማደራጀት ህዝብን ወደ ላቀ የፖለቲካ ድርጅት የሚሸጋገርበት ሁኔታ የማመቻቸት ነበረ ፍጥረት የሚደረገው እንጂ መኢሶን ራሱን በራሱ ይዞ በሆነ መንገድ ስልጣን ለመያዝ የሚያስብበት ነገር ውስጥ በፍጹምም አልነበረም። እንዲህ አይነት intrigue ውስጥም የገባ ፓርቲ አልነበረም፣ ድርጅት አልነበረም። ነገር ግን አሁን ከጊዜ በኋላ አንዳንድ ትልቅ አመራር ላይ የነበሩ የሚሰጧቸው መግለጫዎች እና ሀሳቦች ይሄ ስጋት ነበረ ይላሉ እና በዚህ ምክንያት መኢሶንን የማግለል ነገር በግልጽ ይታያል። የህዝብ ድርጅት ራሱን ከህዝብ ድርጅት እንደገና የማደራጀት እንቅስቃሴ መኢሶንን የማግለል እንቅስቃሴ እንደነበረ ግልጽ ነው። ለምን የመጀመሪያው ህዝብ ድርጅት ውስጥ በአብዛኛው የመኢሶን አባላት ነበሩ። ኢማሌድህ በሚል ሽፋን ሲመጣ ህዝብ ድርጅት የኢማሌድህ መሆን አለበት ሲባል እያንዳንዱ ድርጅት እኩል አምስት አምስት ሰው ብቻ ይኑረው የሚል ህዝብ ድርጅትን በዚህ መልክ reorganize ሲደረግ ከህዝብ ድርጅት ውስጥ የመኢሶንን ተጽዕኖ ማውጣት ነው እና እንዲህ እንዲህ አይነት ምልክቶች ይታያሉ ነበሩ። ሌሎችም ግልጽ ነው። ሁሉ አልጋ በአልጋ አልነበረም ለመኢሶንም እና አመራሩም ዝም ብሎ የፈጠረው ስጋት አይደለም። ነገር ግን በእኔ ግምት አግኖታል፣ የመጣውን ችግር አግኖታል ብዬ ስለማምን በዚህ ምክንያት ገና ከመጀመሪያው ይሄ የተወሰደው እርምጃ ትክክል አይደለም የሚል ግልጽ አቋም ነበረኝ በተለያየ በድርጅቱ መልኩ። Therefore በእኔ በፊትም እኔ ብዙ ጊዜ የምለው አለ፣ እኔ ታማኝነቴ ለሰው ወይም ለድርጅት አይደለም፣ ለህሊናዬና በወቅቱ ትክክል ነው ብዬ ለማምንበት የፖለቲካ አስተሳሰብ ነው። እና ስለዚህ አሁንም ቢሆን ኢትዮጵያ ውስጥ ባለው ሁኔታ ለአብዮቱ መታገል፣ ለአብዮቱ መስራት የሚቻልበት ሁኔታ አለ ብዬ እስካመንኩ ድረስ ቆይቻለሁ። እና በዛ ምክንያት ነው እኔ የቆየሁት። ደርግ ለምን እኔን ወደ ጎን አልተወኝም ምናምን አላውቅም። በእውነት ለምን አላውቅም። ምንም ጊዜ ቢሆን እኔ አስተሳሰቤን ግልጽ አድርጌያለሁ። ሁለተኛ እኔ ከመድረኩ አለ እነዚህ የምትላቸው ሰዎች ሁሉ ከመድረኩ ላይ አለን። መድረኩ ላይ እስካለን ድረስ የምናደርገው አስተዋጽኦ በቀጣይ ለደረስንበት ነገርም አስተዋጽኦ አድርጎ ሊሆን ይችላል እና ከድርጅቱ አንጻርና እኔ የቆየሁበት ምክንያት ግን ይሄ ነው ለማለት ነው።
በልዩነት ውስጥ እያሉ ነው እንግዲህ ወደዛ ወደ ደርግ ወይም ወደ ኢህዲሪ አመራር ከመኢሶን እንዴት ሄዱ የሚለውን ነገር በዚህ መልኩ ነው የመሄደውት ምክንያት። ግን የሚገርመው ነገር ዶክተር አለሙ ካፈገፈገ በኋላ መኢሶን ወይንም ህቡዕ ከገባ ወይንም ሌሎች ደግሞ በሚጠሩት ከፈረጠጠ በኋላ ዶክተር አለሙ አበበ በግልጽ ሽፋን ይሰጡ ነበር ለመኢሶን። ለምሳሌ የመጨረሻ የሜዴይ በዓል ላይ፣ አዲስ አበባ ስቴዲየም የተዘጋጀው በዓል ላይ መኢሶንን በተመለከተ የሽፋን ንግግር አድርገዋል። እውነት ነው ታሪክ?
እኔ በይፋ ብቻም አይደለም፣ በይፋም ባይነገር በእያንዳንዱ መድረክ ላይ በግልጽ እናገራለሁ። መኢሶን አሁንም ቢሆን ጸረ አብዮተኛ አይደለም፣ ጸረ አብዮት አይደለም። እነዚህም ሰዎች ጸረ አብዮተኞች አይደሉም፣ የአብዮቱ ወገን ናቸው። እና ይሄ መንገደኛ ምናምን እየተባለ ታውቃለህ፣ ጊዜው ወዴት ሊወሰድ እንደሚፈልግ ይሄ ተራ ነገር ነው። አቶ ተወልደ ለምን መኢሶን የለቀቀውን ወንበር የሚፈልጋል። ስለዚህ የወደቀ ዛፍ ነገር እና በቃ እሱ አብዮተኛ መኢሶን ጸረ አብዮተኛ አድርጎ ለማቅረብ የሚደረግ ሙከራ ነበር። የተወሰነም ደረጃ ተሳክቷል። ብዙ የመኢሶን አባላት ተጎድተዋል። በእውነት junior ኦችን ነው የምልህ። እነዚህ senior ኦችማ ያው አቅጣጫው በተሳተ መንገድ በመሄዳቸው ህይወታቸውን አሳልፈው የሰጡት ለኢትዮጵያ አብዮት ሲሉ ነው።
እንጂ ተነስቶ በጸረ ኢትዮጵያ ወይም ጸረ አብዮት አቋም ይዘው አይደለም። እዚህ ላይ አብዮቱ ስቷል ብለው ስላመኑ ነው። እና መኢሶንን በምንም አይነት በዚህ መልክ መፈረጅ አይቻልም። በምንም። እና ይሄ የሄደበት አቅጣጫ ትክክል አይደለም ብዬ ባምንም፣ ነገር ግን ድርጅቱ እንደ ድርጅት በምንም ተአምር ገጽታውን አልቀየረም። የነበረው የፖለቲካ አቋም ነው ያለው። እና በዚህ ምክንያት እኔ እናገራለሁ አደባባይ በሚነሳበት ጊዜ፣ በተለያዩ አጋጣሚዎች በሚነሱበት ጊዜ። እና ይሄ የቅድም አቋሜን በዚህ አረግ ነበር የምልህ እሱ በውስጥ በድርጅት ባለን communication ነበር የምገልጸው፣ የአደባባይ አይደለም። ትክክል አይደለም፣ ድርጅቱ የወሰደው አቋም ትክክል አይደለም የሚለውን አቋሜን የምገልጸው በውስጥ በድርጅታዊ መስመር ነው። እኔ በተረፈ በዛን ጊዜ በግልጽ የማንጸባርቃቸው አስተሳሰቦች ደግሞ ያ ነበረ። እና ስለዚህ ለአንዳንድ ጊዜ ለምን ንግግር ባረኩ ቁጥር ለምን ቀይ መንገደኞች ይውደሙ ለምን አላለም፣ ለምን እንዲህ አላለም እባላለሁ ሁልጊዜ። ልል አልችልም። በምንም ተአምር፣ ምንም ተአምር ልል አልችልም። እነዚህ እኮ ጓደኞቼ ናቸው፣ ጓዶቼ ናቸው፣ አውቃቸዋለሁ። በሀሳብ ደረጃ ለውጥ አላመጡም። የአቅጣጫ ጉዳይ ነው፣ የአካሄድ ጉዳይ ነው። ትዝ ይልህ እንደሆን መነሻ ላይ የአብሮ መስራት ወይስ የሚለው መነሻ ላይ የተነጋገርንበት 67 ዓመተ ምህረት ላይ ውይይት ሲደረግ የሀሳብ ልዩነት ተፈጠረ። አሁን ደግሞ ህቡ በሚገባበት ጊዜ የተፈጠረው የሀሳብ ልዩነት በዛ መልክ ውይይት ለማድረግ በሚያስችል ሁኔታ አይደለም። ትክክልም ናቸው ደግሞ፣ እንደዛ አይነት ነገር ለውይይት አትከፍትም። ምክንያቱም ይሄ ነገር መንግስት ጆሮ እንዳይገባ እርግጠኛ አመራሩ ትልቅ ጥንቃቄ አድርጓል፣ ህቡ ሊገባ ሲያስብ በጣም። ስለዚህ ይሄን ነገር አውጥቶ እንዲህ ነው እንዲህ ነው አይልም። ውስጥ ለውስጥ ባሉ ነገሮች ግን አለ የምንነጋገራቸው። ህቡ ከተገባም በኋላ በሚደረጉ ውይይቶች ውስጥ አሉ የምንገልጻቸው ሀሳቦች። እና እኔ በተለይ በዚህ ሁኔታ ላይ ያለኝን አቋም ቁልጭ አድርጌ ነበር የምገልጸው። በአደባባይ ግን ትላንት አብሬያቸው የነበርኩትን ዛሬ በትግል አቅጣጫ የተሳሳተ መንገድ ሄደዋል ብዬ በመገመት ብቻ ያንን የመሰለ ድርጅት እንደ ጸረ አብዮተኛ ፈርጄ ልል አልችልም። ከንቲባ ልሆን ስደረግ interview፣ እንግዲህ ለአንዳንድ ዝርዝር ልንገርህ። የመጀመሪያው interview ነበረኝ። በጣም ጭንቀት ነበር እኔን ከንቲባ ለማድረግ በጣም። የኢማሌድህ ተወካዮች ይመስሉኛል ሶስት፣ ከሰደድ አንድ፣ ከሊግ አንድ፣ ከኢማሌድህ አንድ ነው፣
የነማን?
የነ ኃይሉ፣ የነ አበበ፣ የነ ተስፋዬ።
ኦ፣ የነ ተስፋዬ መኮንን።
የነ ተስፋዬ መኮንን። ሶስት ተወካዮች ባለው interview አድርገውኛል። አንዱ ይሄን አያነሱ ማሌሪድ፣ አንድ ማሌሪድ ተወካይ፣ አንድ የሰደድ ተወካይ፣ አንድ
ከሰደድ ማን ነበር?
ሰው ይቅርብ።
እሺ።
Side ላይ እንደ ቤተሰብ እንወያይ ስላልክ ነው።
በጣም ጥሩ፣ ደስ ይለኛል። አይ ታሪኩን ያው
ስም ይቅር እና አንዱ ያነሱብኝ ይሄ ነው። ምን ትላለህ ስለ ቀይ መንገደኞች? እንዳትሳሳቱ፣ በፍጹም በፍጹም እነዚህ ሰዎች አብዮተኞች ናቸው። አዎ ምናልባት የሄዱበት መንገድ ትክክል ላይሆን ይችላል። ነገር ግን በምንም አይነት ጸረ አብዮተኞች አይደሉም። በፍጹም። እኔ ናቸው ብዬ ከንቲባ ለመሆን አልፈልግም። አይደሉም በማለቴ ባልደረግ ደግሞ ምንም ጉዳይም አይደለም። Ambition ም አልነበረኝም for that matter፣ ምንም ፍላጎትም ኖሮኝ አይደለም። ትመረጣለህ፣ ትሄዳለህ፣ ትገባለህ፣ እንደዚህ እያልክ እየተንከባለልኩ የመጣሁ ነው። ነገር ግን በዛ ደረጃ ነው የመጨረሻ screening ተብሎ ነው እስቲ ከመወሰናችን በፊት እስኪ አነጋግሩት ተብሎ ኢማሌድህ መሆኑ ነው። እኔ አሁን እንተዋወቃለን እኮ፣ አብረን የነበርን አብረን ያለን ነው። እንደ ድርጅት አውቃቸዋለሁ እኮ። እኔን ምንም ምክንያት የላቸውም ሊያነጋግሩኝ፣ because የመንግስት አካላት አይደሉም፣ ምንም አይደሉም። እና ጠርተው ሲያነጋግሩኝ እኔ አውቃለሁ ኢማሌድህ ነው እኔ እያነጋገረ ያለው፣ politically አነጋግሩት ተብለው ነው፣ clearance ስጡ ተብለው ነው። እና እዚህ አቋም ላይ ግን በምንም ተአምር በግልጽ በግልጽ ያስቀመጥኩላቸው ይሄ ነው። ትርጉም የለውም ብልህ አሁን ሶስቱም በህይወት የሉም።
ስለዚህ እዛ ላይ አቋሞትን ገለጹ። የሚገርም ነው።
በግልጽ ነው። ምንም በመኢሶን በኩል ያለኝ አስተሳሰብ
የጸናና ጥርት ያለ ነው ነው የሚሉት።
ምክንያቱም ትክክለኛ መንገድ ነበር የያዘው።
የሚገርመው አሁን ካነሱት ነገር ጋር አያይዤ እንደርደር ወደዛው። እንግዲህ ስለ አዲስ አበባ ከንቲባነቶት የነበረውን ነገር በጥቂቱ አነሱት እና ዶክተር አለሙ አበበ በ25 ከፍተኛ በ289 ቀበሌ የተደራጀች አዲስ አበባን ወይም የተዋቀረች አዲስ አበባን በከንቲባነት መርተዋል። እንዲያው ከንቲባ ከሆኑበት ጊዜ ጀምሮ የነበረውን ሂደት በአጭሩ ያንሱልኝና ተያያዥ አብሬ የማነሳው ጉዳዮች ይኖራሉ። በከንቲባ ዘመንዎት ከተደረጉት ነገሮች ጋር በተያያዘ ማለት ነው። ልማትን፣ እድገትን፣ ሌሎችንም ነገር ጨምሮ።
ምን መሰለህ፣ አሁን አንዱ በዛን ወቅት የከተማ አስተዳደር የሚባለው ምን ነበረ ብታየው፣ በቃ ለካስ ማዘጋጃ ቤት የሚለው ስም ያለ ምክንያት አልተሰጠውም አልኩ። አሁን እየገባኝ ሲመጣ ምክንያቱም በፍጹም የከተማ አስተዳደር ጉዳይ አይደለም። ከተማን አናስተዳድርም ነበር በፍጹም። እና ጽዳት፣ የከተማ ጽዳት ይጸዳል፣ የመንገዶች ስራ እንከታተላለን። ሌላ ማንም የሚሰራው የለም። እነዚህ ሁለት ስራዎች በቃ። ከዚህ ውጭ ሌላ ማዘጋጃ ቤት ስራ የለውም። ሌላው ቀርቶ መሬት አዋጅ ከታወጀና የከተማ ቦታ እና ትርፍ ቤቶች አዋጅ ከታወጀ በኋላ መሬት የመንግስት ነው ሲባል ያንን መሬት የማስተዳደር ስልጣን የተሰጠው ለከተማ ልማትና ቤት ሚኒስቴር ነው። ለገሌ ይሄ መሬት ይሰጥ ብሎ የሚወስነው የከተማ ልማትና ቤት ሚኒስቴር ነው። እኛ ጋር የሚመጡት ለቴክኒክ service ነው። ችካል ቸክለን ካርታ እንድንሰጥ በቃ። ስለዚህ ይሄ ትምህርት፣ ጤና፣ ዛሬ የምታየው ይሄ ከተማ አስተዳደር የተባለው ሙሉ በሙሉ ከተማውን የሚመለከት ጉዳይ ትራንስፖርት በለው ምን በሙሉ የለም በፍጹም። እና ስለዚህ እንዲህ እንዲህ ሰራሁ ብለህ ልትለው የምትችል ነገር ያለ አይደለም። ራሱ የሚሰራው
መዋቅሩ አልነበረም ነው የሚሉኝ።
አሁን የሚሰራው ስራ እዛ ውስጥ የሚሰራው ስራ በቃ የቴክኒክ ስራ ነው። የማዘጋጀት፣ ከተማዋን የማዘጋጀት ነው። በቃ መንገድ ታዘጋጅላታለህ፣ ንጽህናዋን ትጠብቃለህ። Core ስራዎች የማዘጋጀት እንደዚህ። ሁለተኛ ያው የመሬት ጉዳይ ግብር ታስከፍላለህ፣ ካርታ ትሰጣለህ፣ ትላለህ። እንደዚህ ነው። መሬት እንኳን አታስተዳድርም እንደ ከተማ። እና ስለዚህ በስራ በኩል ሁለተኛ ራሱ ጊዜው ቅድም የተነጋገርንበት እኮ ክስተት የነበረበት ጊዜ ነው። በቃ ሀሳብ በልማት አንጻር አስበህ እንዲህ ነገር ብናረግስ የምትለው ነገር አይደለም። ብትልም ምንም ማድረግ የምችለው አይደለም። በአንድ ወቅት የአዲስ አበባ አንበሳ አውቶቡስ ይሰጠንና አንድ ነገር እናድርግ። ሰው ሮሮ ነው፣ ትራንስፖርት የለም፣ ትራንስፖርት ያንሳል። ትዝ ይልሃል ውይይት የሚባል ታክሲዎች ድሮ እነዛ ሰማያዊ ታክሲዎች ትንሾቹ ነበሩ። አሁን ውይይትም የተፈቀደው እንደው ድንገት ከሶስት ሰው በላይ ስለምትይዝ ወደ ስምንት ሰው ትይዛለች ያቺ ውይይቷ። እና እንዲህ እየተባለ solve ለማድረግ እየተሞከረ በዚህ ሁሉ ሂደት ውስጥ ግን የከተማ አስተዳደር የለበትም። ግን ይሄ ደግሞ የህዝብ ጉዳይ ነው እና መጨረሻ ላይ የአንበሳ አውቶቡስን ከመንገድና ትራንስፖርት አዲስ አበባ ከተማ ውስጥ የሚያደርገውን አገልግሎት፣ የክፍለ ሀገሩን አይደለም፣ የአንበሳ የአዲስ አበባ ከተማን የአንበሳ አውቶቡስ ይሰጠንና እኛ እናስተዳድር፣ እኛም እንችለውና አይቻልም ተባለ። ምክንያቱም ሚኒስቴር መስሪያ ቤቶች ስልጣናቸውን ከእጃቸው ማውጣት አይፈልጉም ነበር በፍጹም።
እና በተጨባጭ የምታስተዳድረው ነገር as such የለም። ያም ሆኖ ግን አንዳንድ ሪፎርም ማድረግ ነበረብን በዛው። እና ለምሳሌ አሁን የመንገድ ብልሽት አዲስ አበባ ውስጥ፣ እንግዲህ አቶ ተወልደ የስንት ዓመት ሰው እንደነበርክ አላውቅም። የዛን ጊዜ አንድ ቀልድ ነበረ ድሮ። አንድ አይነ ስውር ከክፍለ ሀገር ይመጣል አሉ በአውቶቡስ። እና አሁን ደህና በቃ ተጓዘ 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 ብዙ ሰዓት እና አንድ ደረጃ ላይ አዲስ አበባ ገባን አለ። በምን አወቅ ሲሉት መንገዱ ያንገጫግጫል። ትልቅ ትልቅ serious ችግር ነበረ። አሁን እንዲህ ከተማ መንገድ እንዲህ አምሮ ሳይ በጣም ይገርመኛል። የዛን ወቅት በዛ በቃ መንገድ ውስጥ በቃ 5 ደቂቃ አትነዳም። እዛም ጉድጓድ ነው፣ እዚህም ጉድጓድ ነው። በቃ ያሰለቸን። ምንድን ነው ምክንያቱ? ለምንድን ነው ጥገና እንደዚህ ነው፣ ጥገና እንደዚህ ነው። በኋላ ተነጋገርና አንድ ነገር አደረግን። በቃ ድሮ ማዘጋጃ ቤት ሁሉ ነገር በኮንትራክተር ነበር የሚያሰራው። ስለዚህ አሁን ምን አለን? ዋና አዲስ ስራ በሚሆንበት ጊዜ ኮንትራክተሮች ይስሩ፣ ነገር ግን ከአነስተኛ እስከ ትልቅ maintenance ድረስ ሊሰራ የሚችል የራሳችን የሆነች ጥንስስ ነበረቻትና እሱን እናሳድግና በመሳሪያና በምን የራሳችንን የጥገና section እናርግና ይሄ አሁን ያለውን የሚበላሽ መንገድ እለት በእለት እየተቆጣጠረ የሚሰራ አካል ይቋቋም የሚል ውሳኔ ያደረግንና የዛን ጊዜ ከአንዳንድ አምባሳደሮች የሶሻሊስት ሀገሮች ጋር በመነጋገር ከዚህ አንጻር ምን ምን መሳሪያዎች በየሀገራቸው ሊገኙ እንደሚችሉ አጣርተን አንድ ትልቅ ተቋም ተመሰረተ። እንደውም ያ ትልቅ ተቋም የራሱ ድንጋይ መፍጫ እና የ quarry እንዲኖረው የድንጋይ መፍጫ መሳሪያ ተገዛ። ሬንጅና ጠጠር ደባልቆ አሁን ዘመናዊ ሆኖ በደንብ የሚሰራበት ድሮ ለመጀመሪያ ጊዜ ነበር እሱ ቴክኖሎጂ። በፊት ሁሉ ነገር የሚደባለቀው መንገዱ ላይ ነበር። ሬንጁም የሚበተነው የሚነፋው መንገድ ላይ ነው። የተለየ መሳሪያ አልነበረ። አሁን ግን አስቀድሞ ሌላ ቦታ ተደባልቆ መጥቶ መንገድ ላይ እየተዘረጋ ብቻ እንዲለጠፍ የሚያስችል አንድ እንትን ተገዝቶ ተተከለ እና የመንገድ ጥገናውን የተሻለ ሊያደርግ የሚችል እና ዛሬ እንደምታውቀው ከተማ አስተዳደሩ almost ሁሉንም ስልጣን በመረከቡ የአዲስ አበባ የመንገዶች ግንባታን ራሱን የቻለ ትልቅ ድርጅት አለው። ያቺ ትንሽ አስተዋጽኦ አድርጎ ተቋቁሞ እንደሆን አላውቅም፣ ግን ይሄ ጅማሮ አድርገን ነበረ። እኔ 2 ዓመት ነው የቆየሁት በነገር ላይ። ሁለተኛ በፋይናንስ በኩል ነው ችግር የነበረው። እኔ ከንቲባ በሆንኩኝ የመጀመሪያው ወር 500,000 ብር overdraft ከባንክ ለማውጣት የከንቲባው ፊርማ ያስፈልጋል ተብዬ መጣ እኔ ጋ እና እኔ overdraft ምንድነው በደንብ አላቅም። ለምንድን ነው ይሄ የሚሆነውም አላቅም። ምንድን ነው ብዬ ስጠይቅ ባንኩ ማዘጋጃ ቤት ገንዘብ የለውም፣ ደሞዝ የሚከፈል የለውም። ስለዚህ ከባንክ ጋር ስምምነት አለው። ካስቀመጠው ገንዘብ በላይ ከባንክ ማውጣት ይችላል ብድር ሳይባል። እና overdraft ማለት ይሄ ነው፣ ካስቀመጥከው ገንዘብ በላይ ማውጣት የምትችልበት እና ከስምምነት ስላለ ይሄ ግን በከንቲባው ካልተፈረመ አይወጣም እና ለዚህ ነው አንተ ጋር የመጣው አሉኝ። ከዛ በፊት ብዙ ወጪዎች እዛው በመምሪያ ኃላፊ ነው እየተወሰኑ የሚወጡት እና ደነገጥኩኝ። ደሞዝ መክፈል የማይችል እንዴት ነው ይሄ የሚሆነው? እና ያ ብዙ ነገሮች ጫረብኝ በግሌ። ከዛ በኋላ አንዳንድ ሀሳቦችን ቋሚ ኮሚቴ የሚባል ስድስት ሰዎች ነበር በነገር ላይ ምክር ቤት ውስጥ እና መጨረሻ ላይ አንድ የበሰለ ሀሳብ መጣ። ይኸው ምንድን ነው? አንደኛ ገቢና ወጪ አንድ መምሪያ ውስጥ ነው ያለው። የፋይናንስ መምሪያ የሚባል አለ። ገቢንም እሱ ነው፣ ወጪንም እሱ ነው።
ማዘጋጃ ቤት ደግሞ በራሱ ወጪ እንዲተዳደር ነው የሚጠበቀው። የመንግስት ድጎማ የለው። ስለዚህ ገቢ እኮ ትልቅ ስራ ነው። ወጪም ደግሞ ራሱን የቻለ ስራ ነው። ስለዚህ ለሁለት እንሰንጥቀው መምሪያውን። ለምን የት ቦታ ምን አይነት ገቢ ልናገኝ ስንችል የማናስገባው ካለ ይህን በደንብ የሚያይ፣ ከማስገባት ህግ ከሚፈቅድልንም ምን ያህሉን እያስገባን ነውንም በደንብ የሚያይ እና በቃ ገቢያችንን የሚያዳብር፣ ሌላ ስራ ውስጥ ሳይገባ ይሄን ስራ ብቻ የሚሰራ አንድ መምሪያ እናድርገው። ሁለተኛው መምሪያ ደግሞ መደበኛ የፋይናንስ መምሪያ ሆኖ እዚህ የተሰበሰበው ገንዘብ በበጀት ነው ለእሱ የሚሰጠው እንጂ ዝም ብሎ አይወስድም። ስለዚህ የዓመት በጀት ይኖራል። ይሄ ገቢ አስገቢው ይሄን በጀት ነው release የሚያደርገው። ያ ደግሞ በጀቱን ያስተዳድር እና እንደዚህ እናድርግ ተባብለን ለሁለት ሰነጠቅነው፣ ለሁለት ሰነጠቅነው። ዛሬ እነዚህ ሁለት absolute ትልልቅ ድርጅቶች ናቸው እንደምታውቀው። እና እነዚህ ስራዎች የሪፎርም በዛችው ባለች ሪፎርም እናድርግ ነው። ሁለተኛ እኔ ባገኘሁት መድረክ ሁሉ ይሄ ከተማን ታስተዳድራላችሁ፣ ቀበሌ ከተማን ያስተዳድራል የምንባለው ውሸት ነው። መንግስት ዝም ብሎ እንደ አሸንክታብ ነው ያንጠለጠለንና አንዳንድ የአስተዳደር ስራዎች ለእኛ መሰጠት አለባቸው የሚለውን በጣም በሰፊው እከራከር ነበር። በተለይ የከተማ መሬትን እኛ የከተማ ልማትና ቤት ሚኒስቴር ለገሌ ይሄ መሬት ይሰጠው እያለ እኛ ችካል ለመችከልና ካርታ ለመስጠት ብቻ አይደለም፣ ራሱ ስልጣኑ ወደ እኛ ሊመጣ ይገባል። በቃ የከተማ ቦታ ነው፣ በእኛ በከተማው አስተዳደር ስር ሆኖ በህጉ መሰረት መሬት እንሰጣለን እንጂ ሚኒስቴር መስሪያ ቤቱ በአንድ ከተማ ጉዳይ ውስጥ ምን አግብቶት ነው ይህን የሚያደርገው የሚል ብዙ ሙግት ነው። ግን እኔ እስከምወጣ ድረስ አልተሳካም። ያው በኋላ ይሄ ጉዳይ በሚቀጥለው ምርጫ ላይ ተቀይሮ የከተማ ቦታን የማስተዳደር ሙሉ ስልጣን ለማዘጋጃ ቤቱ ተሰጠ። ቢያንስ መሬትን ማስተዳደር ጀመረ እና ሌሎቹ ግን still until ህድሪ እስኪመሰረት ድረስ ሌሎች ስራዎች በሙሉ በሚኒስቴር መስሪያ ቤቶች ነበሩ የሚሰሩት። Elementary ትምህርት ቤት ጀምረህ እስከ ዩኒቨርሲቲ በትምህርት ሚኒስቴር ስር ነው። የአዲስ አበባ ምንም አስተዳደር ምንም አያገባውም ነበር እና በዚህ በኩል ምንም ሪፎርም ማድረግ አልቻለም። እና ይሄ ነው የነበረው ሁኔታ። በዛች በ2 ዓመት ውስጥ አስተዳደርን በሚመለከት ለማምጣት የሞከርነው ለውጦች እነዚህ ናቸው።
2 ዓመት ነው እንግዲህ፣ አጭር ጊዜ ነው።
እኔ 2 ዓመት ነው የቆየሁት ማለት ነው። እኔ
የእርስዎን ነው፣ ልክ ነው። አይ የእርስዎን ቆይታ ማለት ነው። እስኪ ከ2 ዓመቱ ውስጥ ምናልባት እንዲያው ቅድም እንዳልኩት ለትዝታ እና ያኔ ጎልማሳው ልንል እንችላለን፣ ወጣቱ ልንል እንችላለን። ዶክተር አለሙ ከንቲባ እያሉ ይዩትና ቪዲዮውን ያስታወሱትን ነገር ያወጉኛል። ይህንን ቪዲዮ ልጋብዝዎት።
Now, that proclamation did not give us the chance of robbing the economic base of the ruling class only.
Esa proclamación no solamente nos permitió privar a la clase dominante de su base económica.
After the proclamation,
Inmediatamente después de la proclamación,
in Addis Ababa such basic associations were established.
Principales utilizados fue los criterios de población.
Using this criteria, Addis Ababa was divided into 289 sectors.
Utilizando Estos criterios se dividió Addis Abeba en 289 sectores.
Now these 25, they group together.
Estos 25 se agrupan, están agrupados.
And they form the Central Urban Development Association.
Forman
አስታውሳለሁ። ይሄ የኩባ የውጭ ጉዳይ ሚኒስትር መጥቶ የነበረ ጊዜ ነው ኢትዮጵያ። እና ያው ብዙ ጊዜ በነገር ላይ የዛን ጊዜ አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ከፍተኛ ባለስልጣናት፣ ፕሬዚዳንቶች፣ ምኖች በመጡ ቁጥር አንዱ የሚያዘው ፕሮግራም ጠቅላይ ምክር ቤት መጎብኘት ነበረ። እና ምንድን ነው፣ ሌላ ነገር ሳይሆን ይሄ የቀበሌ አወቃቀር ያው በእጅ የያዙት አይነት ነገር ነው እንጂ በጣም መዋቅሩ የሚገረሙበት ነው። ከታች ጀምሮ እስከ ላይ ድረስ በህዝብም ተሳትፎ ነገር ግን መንግስታዊ መዋቅርም የመሆን እንደ የሁለት ህዝባዊ ድርጅት ነው በአንድ በኩል እንደ ከነማ፣ በሌላ በኩል ደግሞ ስልጣን ቅድም ባልኩ በተቆጠበ መልኩ ቢሆን ስልጣን ደግሞ አለው። እና እነዚህ ሁለቱ እንዴት ነው የሚቀናጁት? ብዙ ጊዜ ሁለቱ ይለያያሉ ካሉም እና ዝም ብሎ ደረቅ የስልጣን መዋቅር ይሆናል። Like አሁን አለን አይደለም፣ ወረዳ አለ፣ አውራጃ አለ፣ ምን አለ፣ ህዝቡ ምንም ቦታ የለውም። እያንዳንዳቸው ምክር ቤት አላቸው በእርግጥ ነው። ነገር ግን የከነማ base ኡ mass ኡ መሆኑ ነው። በተለይ የቀበሌ ብዙዎቹ ብዙ ጊዜ ይሄንን እንትን የሚሉት ከስዊዘርላንድ እንትን ጋር ነው። ይሄ ቀጥታ የህዝብ ተሳትፎ በመንግስት ውሳኔ አሰጣጥ ውስጥ እስካሁን ድረስ ጸንቶ የቆየው ስዊዘርላንድ ነው ይላሉ። እና እነዚህ ካንቶን የሚባሉት መሰረታቸው ህዝብ ነው። ቀጥታ ለነዋሪው በሙሉ ቀርቦ ነው አንድ ህግ ይጽደቅ ወይስ አይጽደቅ የሚባለው፣ አንድ ጉዳይ እንደዚህ ይሁን ወይስ አይሁን የሚባለው እንደ ሪፈረንደም አይነት። እና ስለዚህ ያም ስለሆነ በዛ ምክንያት ሲመጡ እኛ ጋር የምናደርግላቸውን ገለጻ በጥሞና ያዳምጣሉ። በመሰረቱ የምንገልጽላቸው አወቃቀራችንን፣ የቀበሌ አወቃቀር እንዴት ነው፣ ከፍተኛ እንዴት ነው የሚዋቀረው፣ አጠቃላይ ምክር ቤት እንዴት ነው የሚዋቀረው፣ የሚሰሯቸው ተግባሮች ምንድን ናቸው የሚለውን ነው። ይሄን ነው የምንገልጽላቸው እንጂ ከዛ ውጭ ይሄ ከአብዮቱ ጋራ የአብዮቱን እንቅስቃሴ በሚመለከት አይደለም። ብዙ ጊዜ እንደዚህ አይነት እንግዶች ሲመጡ የከነማን አወቃቀርና አሰራር ነው የምንገልጽላቸው።
አዲሱ ትውልድ እንዲመረምራቸው ከምፈልጋቸው ዋና ዋና ነገሮች የመሰረተ ትምህርት ጉዳይ አለ። የኢትዮጵያን አብዮት የፈጠረው የመሬት ላራሹ ጉዳይ አለ። የከተማ ትርፍ ቤት አዋጅን በተመለከተ ዋና ዋና የሚባሉ ብዙ ሀገር ጠቃሚ ፖሊሲዎች ያገለገላችሁበት ስርዓት ፈጥሮ አልፏል። በዋነኛነት ሌብነትን ከመጠየፍ ጀምሮ እሱ ሌላ ማነሳበት ቦታ ስላለ ብዬ ነው። ግን ከዚህ ጋር የተያያዘው መንግስት በዚህ ደረጃም ኃላፊነት ወስዶ የማህበረሰቡን ችግር ለማስወገድ ያደርገው የነበረውን እንቅስቃሴ ካሳዩ አስገራሚ ነገሮች ብዬ ከያዝኳቸው አንዱ ነው። ለምሳሌ በማገዶ እንጨት ምክንያት የደን ጭፍጨፋን ለመከላከል እና ለመቋቋም ተብሎ መንግስት በ200,000 ብር ያስገዛቸው እና ከውጭ ያስገባቸው የጋዝ ምድጃዎች ነበሩ። የእነሱን ታሪክ እስኪ እንዲያው በአጭሩ ያውሩኝ የነበረውን ሂደት።
በዛን ጊዜ ያው በአዲስ አበባ ውስጥ ብዙ የኢኮኖሚ ችግሮች ነበሩ እንደምታውቀው፣ እህል አቅርቦት ችግር ነበር። እነዚህ ነገሮች ቀስ በቀስ እየተቀረፉ የመጀመሪያው ዓመት ዋና ችግርነታቸው እየቀነሰ ሲሄድ በሂደት በጣም ችግር እየሆነ የመጣው ማገዶ ነበር፣ በጣም በከፍተኛ ደረጃ። እና ሁለተኛ ደግሞ ያው ብዙ ጊዜ ማገዶ ተብሎ ሲታሰብ ያው tradition ኑ እንጨት እና ከሰል ነው። ሌላው ነበር በኢትዮጵያ ውስጥ የዛን ጊዜም ቡታጋዝ ነበር፣ ግን እሱ ያው በጥቂቶች እጅ ሊገኝ የሚችል ነው። ከህዝቡ አኗኗር አንጻር ያው 90% ከሚል ባላነሰ depend የሚያደርገው በዛ ነው። እና ያንን መተካት በጣም ጊዜ ይፈጃል፣ እንጨትን በእንጨት ለመተካት። ነገር ግን አሁንም የህዝቡ ፍላጎትና ያለውን ቴክኖሎጂ ስታይ አሁንም ቢሆን እንጨት ነው።
በቅርብ ጊዜ ቶሎ መፍትሄ አግኝቶ በቂ ማገዶ ሰው እጅ እንዲገባ ከተፈለገ። እና በዚህ ምክንያት አዲስ ባህ የሚባል ፕሮጀክት ተቀርጾ የማገዶ እንጨት ተከላ ፕሮጀክት ከ World Bank ጋራ ስምምነት ተደርሶ ተጀምሮ ነበረ። ይሄ አዲስ ባህ ማለት አዲስ ማለት አዲስ አበባ ለማለት ነው። ባህ ደግሞ ባህር ዳር ለማለት ነው። ሁለቱ ከተሞች ውስጥ፣ ሁለቱ ከተሞች አካባቢ የሚካሄድ አንድ ፕሮጀክት ነው። አዲስ አበባ የሚካሄደው የነበረው ይሄ ከሚካኤል ወደ ኮተቤ አቅጣጫ መንገድ ስትሄድ ከሚጀምረው፣ ከመንገዱ በስተግራ ከሚጀምረው ከሚካኤል በላይ ካለው ተረተር አንስቶ በጠቅላላ እንጦጦን ይዞ መናገሻ ወደ ወለጋ መሄጃ ያለው አስፋልት መንገድ ድረስ ያለው፣ በዚህ በሁለቱ መሀል ያለው ተረተር በሙሉ የዚህ የፕሮጀክት አካል ነበረ። እና በዚህ ተረተር ላይ በሙሉ የማገዶ እጽዋት መትከል፣ በአብዛኛው ባህር ዛፍ ነው። የባህር ዛፍ ነው። ለምን? በፍጥነት የሚደርሰው እሱ ስለነበረ። ባህር ዳር ደግሞ እንደዚሁ ከኤርፖርት ትንሽ ወጣ ብላ አንድ እንደዚሁ አይነት ተራራ ነበረ። የባህር ዳሩ ደግሞ እዛ ነበር የሚታሰበው። እና ግን ይሄ ፕሮጀክት ራሱ ጊዜ ይፈልጋል እና ተቀባይነት ካገኘ በኋላ ያንን አይነት ፕሮጀክት ለመስራት እዛ አካባቢ መንገድ መሰራት አለበት። ብዙ ነገር አለ እና ቶሎ አይደርስም ዛፉ። ስለዚህ የግድ ተለዋጭ የሚፈለግበት እና እግረ መንገዱን ደግሞ ያው ዞሮ ዞሮ ሁለቱም ያው የጋዝ እና emission ኣቸው ተመሳሳይ ቢሆንም ግን ቢያንስ ከእንጨት የጋዝ ምድጃ more ለተጠቃሚው easier ነው። እና እነዛ ነገሮች ይሆናሉ እንግዲህ ወደዛ ያመራው። እና እንጂ በመሰረቱ ትልቁ የአዲስ አበባን ማገዶ supply ለማድረግ ይሄ ፕሮጀክት ነበረ የሚሳበው፣ ተጀምሮ ነበር። እስከ ተወሰነ ደረጃ ድረስ ውጤታማ ነው። አሁን በዚህ በእንጦጦ አካባቢ ከሚካኤል በላይ በጣም green ሆኖ እናየዋለን። እርግጥ ከቅርብ ጊዜ ወዲህ ገበሬዎች እየገቡ ዛፉ እየተቆረጠ እነዛ ነገሮች መሳሳት ጀምረው ነበር፣ በተለይ ኢህአዴግ እንደገባ ሰሞን። ከዛ በኋላ ደግሞ መንግስትም serious ሆነበት፣ መልሶ እንደገና እያንሰራራ አሁን የማገዶ ምንጭነቱ ሳይሆን የአረንጓዴነትን ትልቅ አስተዋጽኦ እያደረገ ነው። በአብዛኛው ማገዶ ወደ አዲስ አበባ ከተማ በምትመጣበት ጊዜ የእንጨት ማገዶነት ድሮ ከነበረው በጣም ዝቅ ብሎ ወርዷል። እና በዛ በወቅቱ የነበረው ግን ያ ሊደርስ አይችልም። ሁለተኛ እነዚህ ተለዋጭ ቴክኖሎጂዎች የግድ introduce መደረግ ነበረባቸው። እና እንደውም ትዝ ይለኛል አማድ ሌላ ቀርቶ እነዚህ የከሰል ማንደጃዎች ራሳቸው እቃዎች እንኳን ድሮ ትዝ ይልህ እንደሆነ ይሄ ከብረት የተሰራ አንድ የሆነ ስታንዳርድ በልጅነታችን ጀምሮ የምናየው የከሰል ማንደጃ እቃ ነበር። አሁን እሱን more energy ውን አሁን እሱ አብዛኛውን energy ራሱ እቃው ይበላዋል። ለምን? ብረት ስለሆነ ብረቱ ይግላል። የጋለው ብረት አየሩን ይወስደዋል። የከሰሉ ሙቀት ራሱ እቃው ይወስደዋል። ስለዚህ ራሱ ከከሰልም ባንወጣ ቢያንስ የከሰሉ ሙቀት ወደሚያበስለው ነገር እንዲሄድ እንጂ እቃውን በማሞቅ ላይ እንትን እንዳይል የሚል አስታውሳለሁ ዲዛይን ተደርጎ። እና አሁን ከጊዜ በኋላ በጣም ቆንጆ ሆኖ modify ሆነው እየወጡ አሉ። ጽንሰ ሀሳቡ ግን ያኔ ነበር። ለምን? የ energy conservation የሚባል ብዙም አይታወቅም በኢትዮጵያ ውስጥ። ሶስት ጉልቻ ይተከላል፣ እሳት መሀል ይነዳል። በሶስቱ ጉልቻዎች መሀል የሚጠፋው energy ቀላል አይደለም። ላይ የተጣደው ጋር የሚደርሰው ግማሹ መሆኑን ያጠራጥራል፣ ያ እንጨቱ ከሚሰጥህ energy። እና ቀስ በቀስ የእንጀራ መጋገሪያ ድፍን እንዲሆን እንዲህ እንዲህ የሚለው ምንድን ነው? ያው እንጨቱንም ቢሆን እንኳን conserve ከማድረግ አንጻር Energy የሚለው ቀደም ብሎ የተጀመሩ ጥናቶች ናቸው እና ግንዛቤዎቹ ነበሩ የዛን ጊዜ። ለምን ያኔ ደግሞ ዋናው ማገዶ እሱ ስለነበረ ነው። አሁን እኮ አዲስ አበባ ውስጥ በጣም ቀንሷል የእንጨት ማገዶነት እና ስለዚህ ትክክል ነው። እንዲህ አይነት እንቅስቃሴዎች ነበሩ።
በጣም በደን ሽፋንም የኢህዲሪ መንግስት እስከ ሽልማት የደረሰበትን ጊዜ እናስታውሳለን።
በጣም።
እንዲያው በዋነኛነት የቀበሌ መዋቅር ላይ ድሃውን ማህበረሰብ ያማከለ ክፍፍል ይደረግባቸው የነበሩ፣ በሚመጡ እቃዎች በቀበሌ ይከፋፈሉ የነበሩ፣ ለሌላው ማህበረሰብ ለአነስተኛ ገቢ ላለው ማህበረሰብን ትኩረት ያደረጉ ነበሩ። አሁን ላይ ብዙ ሰው አነጻጽሮ መመስከር ይችላል ብዬ ገምታለሁ። እንዲያውም በወቅቱ ያለ ነገር ስለማይመሰገን ወይም ስለሚተች የተለያዩ አስተያየቶች ይሰጡ ነበር። እንዳሉት 5 ኪሎ መኮረኒ፣ ዱቄት፣ ሌሎችም እቃዎች እንደዚህ እንግዲህ በቤተሰብ ቁጥር ልክ ይሰጡ ስለነበር በወቅቱ ተወዳጅ ዘፈኖችን ገልብጠን ሁሉ ያንን ነገር በሚገልጽ መልኩ እንጫወት ነበር። የኤፍሬም ታምሩን ስራ ልመደው ልመደው ሆዴ ተወዷል ጤፍና ስንዴ ሩዝን መብላት በዘዴ እየተባለ 1977ቱ ድርቅ ጋር ተያይዞ እናነሳ ነበር። ከሚገርሙኝ ፖሊሲዎች እና አንዳንድ ነገሮች ጋር የተያያዙትን ላንሳ ብዬ ነው ከእርስዎ ጋር። እና እንዲያው ጓድ አለሙ፣ እሁድ እሁድ መኪና ማሽከርከር የተከለከለበት አዋጅ እና በሳምንት 18 ሌትር ብቻ ተፈቅዶ የነበረበትን አዋጅ እንደው ባጭሩ ይህንንም ብናስታውስ ደስ ይለኛል።